ኔትፍሊክስ በአሁኑ ሰዓት በዓለም ዙሪያ ከ301.6 ሚሊዮን በላይ subscriber ኦች ሲኖሩት ከ190 በላይ በሚሆኑ ሀገሮች ውስጥ በ streaming entertainment ላይ ዓለም አቀፍ መሪ መሆን ችሏል። በ2024 ሶስተኛው ሩብ ዓመት ላይ ኔትፍሊክስ የ9.82 ቢሊዮን ዶላር ገቢ ሪፖርት ማድረጉን አሳውቋል። በአሁኑ ሰዓት ዓመታዊ ገቢው 39 ቢሊዮን ዶላር ሲሆን የኩባንያው የገበያ capitalization ከጥቅምት 2024 ጀምሮ ወደ 308.9 ቢሊዮን ዶላር አድጓል። የኔትፍሊክስ የፊልም በጀት በሴት ለሚመራ original ፊልሞች እስከ 100 ሚሊዮን ዶላር ሲበጅት በከፍተኛ ሁኔታ ለተጨበጨበለት የወንጀል ድራማ ደግሞ እስከ 160 ሚሊዮን ዶላር ሊመድብ ይችላል። ለዚህም ደግሞ በ2024 በጄኒፈር ሎፔዝ መሪ ተዋናይነት የተሰራው አትላስ የተሰኘውን ፊልም ለመስራት 100 ሚሊዮን ዶላር እንዳወጣ አሳውቋል። ይህም በሴቶች መሪ ተዋናይነት ለሚመራው የኔትፍሊክስ original ፊልሞች ከመቼውም ጊዜ በላይ የበለጠ ከፍተኛ ነው ተብሎለታል። በ2019 የተሰራው The Irishman የተሰኘው ፊልም 160 ሚሊዮን ዶላር በጀት እንደነበረው ተገልጿል። እንዲሁም በሌሎች company ዎች ወይም ስቱዲዮች የተሰሩ ፊልሞችን በራሱ platform ላይ ለማስተላለፍ ወይም ለማሰራጨት ከ100 ሚሊዮን እስከ 250 ሚሊዮን ዶላር ይከፍላል። ይህ ክፍያ በተለምዶ የሚፈጸመው ለፊልሙ አዘጋጆች፣ ስቱዲዮዎች ወይም የመብት ባለቤቶች ነው። ኔትፍሊክስ በአሁኑ ሰዓት አጠቃላይ ለሁሉም content የሚበጅተው በጀት 18 ቢሊዮን ዶላር ደርሷል። ነገር ግን ይህ ሁሉ የኔትፍሊክስ ስኬት እንዲህ ቁጭ ብለን በቀላሉ እንደምናወራው የመጣ አይደለም። በብዙ የገንዘብ ኢንቨስትመንት፣ የገበያ ስትራቴጂ፣ እንደ ሰደድ እሳት በሚቀጣጠል የማስታወቂያ ዘመቻና ከዲቪዲ ማጫወቻ አምራቾች ጋር በተፈጠረ ሽርክናዎች ጋር የመጣ ውጤት ነው። ለማንኛውም ግን የኔትፍሊክስ የስኬት ጉዞ ከብዙ በጥቂቱ ይህንን ይመስላል። ብዙ ነገር እንደተማራችሁበት ተስፋ እናደርጋለን። በቀጣይ በሌላ የሥራ ፈጣሪዎች ታሪክ እስከምንገናኝ አበቃን።